እሁድን በኢቢኤስ ተከታታዮች እንደምን ሰንብታችኋል? እኛም ሳምንታችንን ጠብቀን ይኸው ዛሬ በስቱዲዮአችን ተገኝተናል። ሮቢ፣ ዳኒ፣ አቀያይራችኋለሁ በጉልበቴ።
ሉላዬ፣ ሮቢ እንዴት ናችሁ?
እንዴት ነህ?
ደገምነው ያለፈውንም ሳምንት።
ያው ነን እኮ። አዎ፣ ከሳምንት ሳምንት ደግሞ አልፎ ስንገናኝ እንዴት ነህ ሳምንትህ፣ እንዴት ነሽ፣ እንዴት ነህ፣ እንዴት ነሽ፣ እንዴት ነህ አንባባልም ወይ?
አንባባልም ወይ?
እንዴት ነሽ እንዴት ነህ አንባባልም ወይ?
ቀጥታ ወደ ጉዳዩ ዝም ብለን ገባን ወይ?
ሰው ከአባቱ ገዳይ ይታረቅ የለም ወይ? እንዴት ነሽ ሉልዬ ደማሜ እንደምነሽ አካልዬ ሆዴ ኧረ እንደምን አለሽ?
መቼስ ደህና ባልሆን እዚህ እንሆን ነበር ወይ? አይደል?
በልሮቢ መታው ወርውረ እንዳልወሎ።
ወርወር እንዳልወሎ። እኔ የምላችሁ አሁን የሰሞኑን ዝናብ እንዴት ይዟቸዋል? አይታችኋል? የሚጥለው በረዶ።
አዎ፣ በጣም በጣም ያው ይጠበቃል ተብሎ ከዚህ በፊት እኔ ዜና ላይ ሰምቼ ነበረ፣ ሜትሮሎጂ ላይ ተነግሮ ነበር መስከረም ወር በጣም ከፍተኛ ዝናብ ይጠበቃል ተብሎ እና በዚህ ልክ አልመሰለኝም ነበር። እኔ እኮ አሁን ተገለባበጠብን ክረምቱ።
አሁን እኮ ከክረምቱም ባሰ። እኔ አሁን ክረምት ላይ በረዶ እንደዚህ አልነበረም። ሰሞኑን እኮ ኃይለኛ በረዶ ነው የሚጥለው።
አዎ፣ በጣም ከባድ ዝናብ ነው እየጣለ የነበረ። ያው በዛው ደግሞ የተፈጠሩ ብዙ አደጋዎችም አሉና በዚህ በክረምቱ በተፈጠረ ጎርፍ አደጋ ለደረሰባቸው በሙሉ መጽናናትን እንመኛለን።
በጣም።
አሜን፣ ነፍስ ይማር እንላለን።
እንደ ሁል ጊዜው ደህና ነኝ እኔ እግዚአብሔር ይመስገን። ሳምንቴ ጥሩ የስራ ሳምንት ነበር። ትምህርት ቤትም በደንብ ተጀምሯል። ወደ ቤት ደግሞ ስንመለስ እና
ልጆች ታመላልሻለሽ ሎላ?
ኧረ በምን እድሌ እውነት ግን በጣም ከባድ ነው እንደምታስበው እንዳይመስልህ።
ተይ እንጂ።
በተለይ ከስራ ጋር በጣም አስቸጋሪ ነው። ግን ቤት ውስጥም ያው ኃላፊነትን ትወጣለህ። ማስጠናቱ አለ፣ ከዛ ደግሞ homework ኣቸውን check ማድረግ አለ፣ follow up ታደርጋለህ። ምን በሉ ምን ጠጡ፣ ያው አይቆምም። ልጅ አስተዳደግ ላይ እኮ እነዚህ ሂደቶች አይቆሙም እና እነሱም እንዳሉ ቀጥለዋል፣ ስራችንም እንዳለ ቀጥለዋል። ከሳምንት ሳምንት ደግሞ ጠብቆን ማየት የሚፈልግ እኛን ተመልካቾቻችን አሉና እነሱን ለማስደሰት ደግሞ ይመጥናል የምንላቸውን ቆንጆ ቆንጆ ስራዎች ለመስራት ተፍ ተፍ ያልንበት ጥሩ ሳምንት ነበረ።
እውነት። እንዴት ነበር ዳንያችን?
እኔ እግዚአብሔር ይመስገን በጣም ቆንጆ ቆንጆ ሳምንት አሳልፌያለሁ። ከጥሩ ቤተሰቦቻችን ጋር ተገናኝተናል። አንተም ሁሌ እንደምትገናኘው እኔም በአሁኑ ሳምንት ዞር ዞር ብዬ እናቶቻችንን አግኝተን ተመርቀን የዓመት ስንቃችንን ተቀብለናል። ደስ የሚል ጊዜ አሳልፌያለሁ።
እውነት።
ያንተም በሸጋ ነበር፣ በጣም አይቼዋለሁ።
ሮቤልስ?
ሸጋ ነበር። ደግሞ ቤተሰባችን ውስጥ በጥሩ ውጤት ማትሪክን ያለፈች ነበረች።
ውይ ለዚህ በእውነት
በቃ በጣም ደስ ብሎን አና ወንደሰን ትባላለች።
Nice nice። አና ወንደሰን እንኳን ደስ አለሽ።
አና እንግዲህ እንኳን ደስ አለሽ፣ እንኳን ለዚህ በቃሽ።
አሁንም ግን
አና ወንደሰንን ደግሞ ይዘን ሌሎችም ደግሞ ያለፉ
ሌላው በአጠቃላይ በሀገሪቷ ውስጥ ጥሩ ውጤት ላመጡ፣ የማትሪክ ውጤት ላመጡ ጀግኖቻችን በሙላ እንኳን ደስ አላችሁ እያልን ግን ከዚህ በኋላ ነው የሚገፋው አይደለ? ከዚህ በኋላ አሁን ጀምራችሁታል።
ተጀመረ።
እንግዲህ ፈጣሪ ያስጨርሳችሁ።
እውነት ነው። ደግሞ ውጤትም አልመጣም ማለት ደግሞ ህይወት አይቀጥልም ማለት አይደለም። Second chance አለ፣ የተለያዩ አማራጮች አሉ። ይገፋል አይደለ?
አዎ እንዴ ተስፋ መቁረጥ አያስፈልግም።
በትክክል
ዛሬም መግቢያ ሀሳብ ላይ የምናነሳው ልጆች እኛ በድርጊታችን የምናሳያቸውን ለማድረግ ይፈጥናሉ ወይም ደግሞ የተሻለ እሱን ሲሆኑ እናያለን አይደል ብዙ ጊዜ። ስለዚህ ከመንገር ይልቅ ሆነን ማሳየቱ አማራጭ ነው ይላሉ አዋቂ ሰዎች እና ዛሬ ሀሳባችንም በዚህ ዙሪያ ነው የሚሆነው።
በጣም
ትልቅ ሀሳብ ነው።
አዎ።
ደግሞ የሚባል ነገር አለ አይደለ? ድርጊት ከቃላት በላይ ነው። የሚያስተምረው፣ የሚሰብከው፣ የሚናገረው ድርጊት በደንብ ይናገራል። እንደውም ሉላ አሁን በአንቺ ስራ ካየሽው ውሎን አይተሻል። ውሎ ላይ እነዚህ የምናከብራቸው የምንወዳቸው ሰርተው የሚያሳዩን ሰዎች የሆነ ነገር ሲሉን በቴሌቪዥን ውስጥ እንኳን ልባችንን ይገዛዋል አይደለ?
ሆነው ስለሚያሳዩ
ሆነው ስለሚያሳዩን። በወላጅነትም ልክ እንደዛው አይደለ? ወላጅ ለልጅ አንድን ነገር ሆኖት እንደዚህ አርግ ሲልና ዝም ብሎ instruction ሲሰጠው በጣም የተለያዩ ነገሮች ናቸው።
ብዙ ጊዜ ይሄንን ራሳችን እንደ ልጆችም ሆነን ይሄንን ምሳሌ ማየት እንችላለን። ከዛ ደግሞ እንደ ወላጅ ደግሞ ሆነ ራስን ታየዋለህ። እንደ ወላጅ ሆነን ደግሞ ራሳችንን ስናየው ደግሞ ልጆቼን ማንሳት እችላለሁ። እኔ ሳላቀው ስልክ ሳወራ ለምዶብኝ እዚህ እያወራሁኝ ሌላ ነገር እሰራለሁ፣ አንድ ነገር አደርጋለሁ። ስልኩ እንደዚህ አስደግፌው ልጄን የሆነ ጊዜ ስልክ አናግሪ አልኳትና ምንም የምትሰራው ነገር አልነበራትም። ምን ስታደርግ አየኋት? ስልኩን እንደዚህ ይዛው ተደግፋ ምንም ሳታደርግ ምንም እጇ ምንም እየሰራ አይደለም ይዛ እንደዚህ ስልኩን ስታወራ አየኋትና ደነገጥኩኝ።
ይሄ ትንንሽ የሚመስሉት ነገሮች ይጎዳታል ማለት አይደለም፣ ግን ሳላቀው እችን ትንሿን ነገር እሷ ላይ ካየሁባት ከኔ የተማረቻቸው ነገሮች ምን ያህል ናቸው፣ ምን ያህል ጥሩ ምሳሌ ሆኛለሁ ብዬ ግን ራሴ መለስ ብዬ እንድጠይቅ ሆኛለሁ።
አዎ፣ የህይወታችን መሰረት የሚጀምረው ከቤት ነው። ልጆች ሆነን ከቤት ነው ሁሉን ነገር እያየን ወደ ትምህርት ቤት፣ ከትምህርት ቤት ደግሞ የተለያዩ ጓደኞች ጋር መተዋወቅ ይኖራል። ከዛ ደግሞ አለፍ ሲል ማህበረሰብ ውስጥ እንገባለን እና ይሄ በተዋረድ ከሰዎች የምንወስዳቸው ከወላጆቻችን የምንወስዳቸው ነገሮች አሉ እና ወላጆች ብዙ ጊዜ ጥንቃቄ የሚያደርጉት ለምንድን ነው? የሚያወርሷቸው ነገር ልጆች ወደ ማህበረሰብ ስንወጣ ስንቀላቀል ይዘኑ ከቤተሰባችን ወርሰኑ የምንሄደው ጥሩም መጥፎም ነገር አለ እና ብዙ ጊዜ ወላጆች አይታችሁ ከሆነ አይ ይሄ ነገር መጥፎ ነው፣ ይሄ ነገር እንደዚህ ነው፣ ይሄን አታርጉ። ስለዚህ ብዙ ጥንቃቄዎች ልጆች ፊት ማድረግ አለብን ብዬ አስባለሁ፣ በመጥፎም በጥሩም ነገር። ምክንያቱም ልጆች እኛ ቅርብ ነን፣ ስናደግ ያንን ነገር ቶሎ እንይዛለን፣ አንለቀውም። ድርጊቱ ደግሞ አሁን ለምሳሌ ወላጅ ሲጋራ የሚያጨስ ከሆነ ያንን ድርጊት ልጆች ፊት የሚያደርግ ከሆነ ልጆች ለዛ ነገር በጣም ይሳባሉ። አያውቁትም መጥፎ ነገር እንደሆነ፣ ጎጂ እንደሆነ። ጥሩም ነገር ደግሞ ሲያደርጉ ከቤተሰብ ጥሩ ነገር ይወርሱና በአስተዳደጋቸው ውስጥ በትምህርት ቤቱ ውስጥ እንደዚሁም ከማህበረሰቡ ጋርም ሲቀላቀሉ ያንን ነገር ነው የሚያንጸባርቁት። ይሄ ምንድነው? አስተዳደግ በድርጊት የምንሰጣቸው አሉ፣ ከድርጊት ውጭ ደግሞ የምንሰጣቸውም ነገሮች አሉ። ስለዚህ ከወላጆቻችን መውረስ የሚገባንን ለመውረስ ልጆች በጣም ፈጣኖች ስለሆንን ወላጆች ተጠንቅቀው እንዲሰጡን ተገቢ ነው እላለሁ።
ከዛ ደግሞ እንደ ወላጅ ልጆች ከሚነገራቸው ይልቅ የሚደረገውን ነገር ኮፒ ያደርጋሉ ወይ ደግሞ ያንን ነገር የመውረስ ባህሪ ያላቸው ደግሞ ስንል ወደ ትምህርት ቤት ይመጣል። አይታችሁ ከሆነ ልክ እንደገቡ የመጀመሪያ ነገራቸው ምንድነው? መምህራኖቻቸው ነው በጣም የሚሰሙት። ስለዚህ እኛ ላይ የነበራቸው እምነት ሙሉ ለሙሉ እኛ ላይ ራሳቸውን የሚያዩበትን ደግሞ ቀየር ያደረጉና ደግሞ ወደ መምህራኖቻቸው ወደ ጓደኞቻቸው የማድላቱ ነገር ይመጣል። የልጆችን ባህሪ በጓደኞቻቸው ውስጥ እናየዋለን። እኔ ልጆቼ እንዲህ እንዲህ ነው ስላቸው አይደለም መምህሬ እንደዚህ ያለችኝ መምህሬ እንዲህ ስታደርግ ነው ያየሁት ነው የሚሉን። ለምን ረዥሙን ሰዓት በቀን ውስጥ ትምህርት ቤት ማሳለፍ ይጀምራሉ። ስለዚህ በዛ ውስጥ እየተሰሩ ነው የሚሄዱት። መምህራኖችስ እንደ መምህራን ደግሞ ምን ያህል ጥንቃቄ ያደርጋሉ? ምናልባት የመምህር ኃላፊነት አስተምሮ ልጆቹን ማብቃት ነው አይደለ? ግን ከባህሪ አንጻር የምንናገርባቸው የምንግባባበት ቋንቋዎቻችን፣ ቃላቶቻችን በጣም የተጠነቀቁና ለልጆች የሚመጥኑ ነገ እነሱ የተናገሯት ነገር የት ትደርሳለች ብሎ ተጠንቅቆ የሚያስተምሩ መምህራንም ያስፈልጉናል። ከዛ ባለፈ ከዛ ደግሞ እናድግና ከመምህራን በኋላ ከትምህርት ቤት በኋላ ደግሞ ወደ ጓደኛ ይሄዳል። የጓደኞቻችንን ባህሪ ሳናቀው በአንድም ይሁን በሌላ መልኩ በጣም ወርሰን ደግሞ ራሳችንን እናገኘዋለን። ጓደኞቻችን እስቲ እናጥና ብለውን የማያጠኑ ከሆነና የሚጫወቱ ከሆነ ስንጫወት ነው ራሳችንን የምናገኘው። ግን ጓደኞቻችን እናጥና ብለው ሄደው ብድግ ብለው ማንበብ ማጥናት ሲጀምሩ ግን እኛም እዛ ውስጥ ራሳችንን እናገኛለን። እና ብዙ ጊዜ ከሚነገረን ወይ ደግሞ እንደዚህ እናድርግ ወይ ደግሞ እንዲህ ቢደረግ ይሻላል ተብሎ ከሚባለው ይልቅ የሚሆነውን ማየቱ የበለጠ በሰው ውስጥ የመቅረትና ያንን ነገር ደግሞ ደግሞ የማድረጉ ነገር አለ ማለት ነው።
እኔ የሚገርም ነገር አስታወስኩኝ። ያው በልጅነት አሁን ላይ ቆሜ የማመሰግናቸው ቤተሰቦቼ አሉ። አስተዳደግ ውስጥ ነው እንደዚህ ወግ፣ ስርዓት፣ የሀገር ባህልን ልትማር የምትችለው እና ከማህበረሰብ ጋር በእነዚህ በወግ በስርዓት በባህል ነው ተወስነህ የምትኖረው እና እነዚህ ነገሮች ደግሞ የሚመጡት አንዳንዴ እንደ ልጅ ወጣ ብለን እናጠፋለን። ስናጠፋ ግን የቀጡኝም ቤተሰቦችን ሳስብ በጣም አሁን ላይ እደሰታለሁ እና ከምንም በላይ አያቴ አሁንም ምን ትላለች? ዋ ያቺ ወጥ እንጨት እንዳትመጣ ትለኛለች።
የወጥ ማማሰያ ናት።
ቀምሰሃል?
እና የቀጣችኝ መቅጣት ለብዙ ነገር አሁን ላይ ቆሜ ሳየው ለራስህም ትጠቅማለህ፣ ለማህበረሰብም ትጠቅማለህ፣ ለሀገርም ትጠቅማለህ እና ሸክም ከመሆን ትድናለህ። እና ምንድነው አንዳንዴ በድርጊት አሳይተውን እኛም ማንማር ከሆነ ከድርጊት የምንወጣባቸው ከሆነ በተወሰነች መልኩ መቀጣት ብዙ ነገር ታስተምራለች። ወይም ደግሞ ቤተሰቦቻችን ሊነግሩን ይችላሉ። ይሄ ነገር ጥሩ አይደለም፣ ይሄ ነገር መጥፎ ነው ብለው ሊነግሩን ይችላሉ።
ሆነን ማሳየት ሲባል አንድ ቀን አይደለም።
እኛም እኮ በዛ ውስጥ እየተሰራ ነው የምንሄደው። እኔ ማንነቴን እያስተካከልኩኝ መሆን ያለብኝን እየሆንኩኝ ሲሄድ ሳላውቀው ለልጆቼ ስል እኔ ብዙ ያስተካከልኳቸው ባህሪዎች አሉ። እውነቱን ነው የምነግራችሁ። የእውነት አብረው እያደጉ ነው እነዛ ልጆችም። በዛ ውስጥ ግን እኛ የተሰራ ማንነት እናገኝና ያ የተሰራው ማንነታችን ወደ ውጭ ይወጣል። ከሰዎች ጋር በምንገናኝበት ጊዜ፣ ሌሎች ልጆች በምናገኝበት ጊዜ ያ ጥሩ ምሳሌ መሆን ወይ ደግሞ ምሳሌ ሆኖ ማሳየትን ተለማምደ ነው ህይወታችን እናደርገዋለን። ህይወታችን አንድ አካል እናደርገውና መኖር እንጀምራለን። በዛ መኖር ውስጥ የእኛ ማንነትም በጥሩ መልኩ በጥሩ መንገዱ ይሰራል። ሁል ጊዜ ለዛ ነው ለመስተካከል፣ አዲስ ነገር ለማወቅ፣ ራስን ለማስተማር፣ ራሳችንን ተመልሶ መለስ ብሎ ለማየት ረፍዶ አያውቅም የምንለው እና ያ ነገር በደንብ consistency ወይ ደግሞ ያለማቋረጥ ድርጊትን ይፈልጋል። በዛ ውስጥ ነው ልጆች እየተሰሩ የሚሄዱት። የዛኔ ነው ማንነታቸውን የምንሰራው። በእነሱ መሰራት ውስጥም እኛ እየተሰራን የምንሄደው ማለት ነው።
ትልቅ ሀሳብ ነው ያነሳችው። አሁን አስተዳደግ ላይ እኛ ያደግንበትንም ስታይ next generation ም ለማሳደግ ስታስብ ዓለማችን ላይ አለ ብዬ ከማስበው ስራ ትልቁ እና ከባዱ የምለው ወላጅነት ነው። ለምን ወላጅነት የሚጠይቀው ነገር ምንድነው? መሆንን ነው። አንቺ ካልሆንሽው እነዛን ሰዎች አድርግ ብቻ በማለት or ልጆችሽን አድርጉ በማለት ልታስተካከያቸውና ልቀርጫቸው አትችይም። Even ነገሮች የምናስኬድባቸው ነገሮች አሉ አይደል? ምንዴት፣ ሳቅ ምናምን የምንላቸውን ከኛ ነው የሚማሩት። በስልክ አንስቼ እየተናደድኩ ሳወራ አሃ የሆነ ነገር ካልተፈታ መናደድ አለብኝ እያስተማርኩ ያን እያስተማርኩ እንደሆነ ሲገባኝ ነው ነገ smooth በሆነ መንገድ አንቺ እኮ አየሽ ራስሽን እየሰራሽበት መጣሽ። እነሱ መሆን ያለባቸውን እየሆኑ ማድረግ ያለባቸውን እያደረጉ ለቤተሰብ ያላቸውን ክብርም መስጠት ያለባቸውን ክብር፣ ፍቅር፣ እንክብካቤ በሙሉነት ስለሚሰጡ ይመስለኛል ለየት ባለ መንገድ ከዛ ውስጥ ተሻግሮ ሰው የሚወጣው እኔ ብዬ ማስበው።
ከዛ ያ ሰው እንደውም እሱ ላይ ያልከው የማነሳቸው እንኳን ሰዎች አሉ። ያ መልካም ማንነታቸው፣ ያ ከቤተሰቦቻቸው የወረሱት ቀናነታቸው፣ በጎነታቸው የወስዳቸውና የሆነ መልካም ሰው ደግሞ ያገናኛቸዋል በህይወታቸው። ያ መልካም ሰው ለትምህርት እድሉ ሊፈጥርላቸው ይችላል። የተለያዩ ነገሮችን በዚህ ውስጥ ልናነሳ እንችላለን። ሌላ ልናነሳው የምንችለው አንዳንድ ጊዜ ራሳችን በደንብ ማስተዋሉ ኖሮን አይናችንን ገልጠን ካየናቸው እነዛ ልክ ያልሆኑ ያደረግናቸውን ድርጊቶች ልጆቻችን በምን ሲያደርጉት እናያለን። ትምህርት ቤት ሲሄዱ ትምህርት ቤት ከጓደኞቻቸው ጋር የሚያወሩበት መንገድ ቤት ውስጥ ያዩትን እንደሆነ በደንብ አድርገን አይደብቁም። ልጆች አያስመስሉም። የሚሸፋፍኑት የሚቀባቡት ምንም ነገር የላቸውም። ያዩትን ነገር ጊዜ አይወስድባቸውም ደግሞ ለማድረግ እኛ ለማየት አይናችንን እስከገለጥን ድረስና እነዚህ ነገሮች ሊያነቁን ራሳችንን መለስ ብለን እንድንጠይቅ ሊያደርጉን ይገባል። እነዚህ ቤት ውስጥ ያሳደግናቸው ልጆች ናቸው እኮ ነገ ትውልድ ሆነው ሀገርን የሚመሩት፣ ሀገርን የሚረከቡት፣ ለሀገር ደግሞ ትልልቅ ስራዎችን የሚሰሩት። እና እንደ አንድ ግለሰብ፣ እንደ አንድ ወላጅ ወይ እንደ አንድ አሳዳጊ ሳይሆን ራሳችንን ማየት ያለብን ለማህበረሰብ ምን አይነት ልጆች እየሰጠን ነው፣ እኛስ ለማህበረሰቡ ምን አይነት ወላጆችስ መሆን አለብን የሚለውን ሳይረፍድብን መለስ ብለን እየጠየቅን ራሳችንን ማየት አለብን። እና ይህንን ሀሳብ ያነሳ ነው ያው ወቅቱ የትምህርት ቤት መከፈቻ ጊዜ ነው።
ያ
ስለዚህ ከዛ ጋር የተያያዘም ስለሆነ መስከረም ነው፣ ረፍዶ አያውቅም። አመቱን ሙሉ ደግሞ ለቀጣይ ተማሪዎች፣ ለቀጣይ ተፈታኞች፣ ለቀጣይ ብዙ ነገር ለሚጠብቃቸው ልጆች ጊዜው አሁን ነው እና በዛ ምክንያት ነው እንግዲህ ሀሳብ የተነሳው።
ሁሌም እንደምንለው ከኛ አልፎ ተርፎ ደግሞ እኛ ተምረን ሰዎችም እንዲጋባባቸው ይኸው አንጸባርቀናል። እናንተም ራሳችሁን ፈትሹበት፣ ተወያዩበት። አይደለም?
እውነት ነው።
አዎ
እኔ ሉላ በጣም ነው ያስገረምሽኝ ነገሮቹን እንዴት እንደምትረጃቸው። በጣም ትልቅ ነገር ምን እንደሆን ታውቃለህ? ራስህ ላይ ያለን ስህተት የመጀመሪያው ነገር ማየት። እኔ ሁሌ እላለሁ የራስ ካየሽውማ ሰየው ነው።
አዎ፣ ከቻልክ በራስ መስተዋት ከቻልክ በጣም በጣም
ከዛ ደግሞ ካየኸው በኋላ መፍታቱ በጣም ትልቁ እንትን እና አሁን አንቺ ልጆችሽ እንዴት እያረሙሽ እየኮተኮቱሽ እንደሆነ በደንብ እያሳየሽ ነበር።
ካስታወሳችሁ አዲስ ዓመት መግቢያ ላይ ይሄኛው ዓመት ለየት ያለ ነው ብዬ ነበረ። ትዝ የሚላችሁ ከሆነ ልጆቼን በማሳደግ ውስጥ ራሴ የሚያደግኩበት የእውነቴን ነው የምላችሁ።
እውነት
እኔ በተለይ በጣም እያደጉ እየጠየቁ እያየሁባቸው ስመጣ ብዙ ነገር እንድማርባቸው ሆኗል። እና ሁላችንም ወላጆች የቤት ስራችንን እንስራ፣ ራሳችንን መለስ ብለን እንደ ወላጅ እንመርምር። እንደ ልጅነታችንስ ምን አይነት ልጆች ነበርን? ከዚህ በኋላስ ደግሞ ለልጆቻችን ምን አይነት ምሳሌዎች መሆን አለብን የሚለውን ጠንቅቀን ልናውቀው ይገባል። ይሄ አንድ ቀን ስራ አይደለም፣ የሁል ጊዜ የዕለት ተዕለት ህይወታችን ነውና በደንብ ለዛ ነገር ተገዝተን ራሳችንን ቀይረን ትውልዱን ለመልካም ለበጎ ለጥሩ እናድርገው እንላለን።
ነፍስ እንወቅበት።
ኧረ እንዴት
እናፈንዳ
ደስ ይለናል።
አዎ አዎ፣
እናፈንዳ።
እሺ፣
ይኸው
እናፈነዳለን፣ ግን እኔ ላይ አታፈነዳ።
ሶስት እንቆጥራለን። እሺ ሶስት ወደ ላይ ሶስት እንቆጥራለን።
አንድ ሁለት
አንድ ሁለት ሶስት። አዎ እንደዚህ ነው።
አረረረረረ ይሄ ከዝናቡ ጋር አብሮ ተያይዞ የመጣ ነው ይመስለው
አየህ ላይ ብትን ሲል
ግን ወደ እኔ ሁለታችሁ ወደ እኔ
የሰሞኑን ዶፍ
እንዴ።
ተኩሳችኋል።
ካፈነዳን ዘንዳ አንሸልምም።
ኧረ በጣም በደስታ እኔ እኮ ሳላቅ ላዞሮ ነበር ሳይደወል።
ስለዚህ ከመሸለማችን በፊት እንደውላለን።
Yes
ሃሎ፣ አቤት፣ ይሰማል? ማዞሪያ እንደውል።
እየጠራ ነው
እየጠራ ነው።
አሁን ተስፋ ቆረጥኩ እኮ። ኧረ ሴት ተመልካቾቻችን እየመለሳችሁ እንዴ!
እንዴ? እኔ ራሴ እኮ ለወንድ የምደግፍ መሰለ። አይተሻል? ወንድ
ወንድ ትላለህ ይሆናል።
ሄሎ።
ሃሎ፣ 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 ጤና ይስጥልኝ፣ እንደምናለሽ?
ሄሎ፣
አቤት፣ ደህና ነሽ ወይ?
እንዴት ነሽ?
አቤት አቤት አቤት፣ ሰላም
ለአዲሱ ዓመት እንኳን አደረሰሽ።
ማን ልበል?
ከእሁድን በኢቢኤስ ነው የምንደውልልሽ።
ከአውደን ቤት ስማ። እሺ እሺ እሺ።
እንዴት ነሽ? ማን እንበል?
ሄሎ፣
ማን እንበል?
ማንም በል ከየት ነው?
ኢክማ ቃሲም ከጉንችሬ።
ኤክማ
ሂክማ ቃሲም።
ሂክማ ቃሲም ከጉንችሬ።
ቃሲም።
ጉንችሬ ጉራጌ ነው አይደለ?
አዎ አዎ።
አዎ፣ እኔ መጥቼ ነበር። ለዛ ነው የዛሬ ዓመት መስቀል እዛ ነበርኩ።
ሂክማ፣ ሂክማ፣ የተንቢ የተንቢ
ወይ ዳኒ፣
የተንቢ የተንቢ።
እሺ እሺ።
እኔ ልሙትልሽ፣ እኔ ልሙትልሽ
ወይ ሎላዬ እንዴት ነሽ?
አለሁኝ። መጥቼ ነበር እኮ ጉንችሬ የዛሬ ዓመት። ለዛ ነው የማውቀው።
አይ እኔ አላየሁሽም። እሺ
አልነበርሽም። ፈለግኩሽ እኮ ሂክማ የት አለሽ ብዬ ፈልግሽ የለሽም።
እሺ።
ሂክማ
እንዴት ናችሁ እናንተ?
አለን እግዚአብሔር ይመስገን።
ደህና ነን።
ሂክማ፣
እኔ አቤት።
በጉራግኛ እንኳን አደረሳችሁ ምን እንዴት ነው የሚባለው?
ወህሜ አሳሳሁ
እንኳን አሰናናቱ።
አሰናነሁን አሳሳሁ።
አሰናናሁ ለመስቀል በዓል፣ እንኳን አሰናናሁ ለመስቀል በዓል። በቃ
አዎ
አሃ
እንኳን አብሮ አደረሰን።
አዎ፣ የባለፈው ሳምንት ጥያቄያችን መላሽ ሆነሽ ነው የደወልንልሽ ሂክማ።
አዎ፣ መልሱን ላስታውሳችሁ።
አዎ
በሚገባ።
ሀሊማ አብዱራህማን።
በትክክል ተመልሷል። ከጉንችሬ።
ስለዚህ መልካም እድል፣ ሽልማቱን ላወጣልሽ ነው። እሺ ሂክማ፣
እሺ።
ሙክት በግ ምናምን ከሆነ ያው ክትፎን አለሁበት እንግዲህ። አንድ ሁለት ሶስት።
ሶስት።
መልካም እድል።
Yes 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 yes። ሂክማ ምን ይወጣልሽ ይመስልሻል?
አቤት። እኔ እንጃ፣
አረ ገምቺ።
ችግር የለውም ምንም ቢሆን።
ለመስቀል ቆንጆ ቀሚስ መግዣ የሚሆን ነው።
5,000 ብር።
አምስት።
እንኳን ደስ አለሽ ሂክማ፣ የ5,000 ብር ተሸላሚ ሆነሻል። ያው በትክክል አግኝተሻል ግምትሽን። ቆንጆ ቀሚስ ገዝተሽ መስቀልሽን እንግዲህ ፏ ማለት ነው። እሺ
እሺ
እሺ፣
እናመሰግናለን።
እናመሰግናለን። መልካም ጊዜ።
እሺ
መሞከርሽን እንዳታቆሚ።
እሺ እሺ። ሉላዬ ማመስገን ፈልገው ሰው አለ፣ ይቻላል?
ይቻላል ይቻላል።
ይቻላል።
እሺ፣ ራህማ ቃሲምን በጣም አመሰግናለሁ። ውዷ እህቴ እወድሻለሁ።
እሺ እሺ፣ ራህማ ቃሲም እንግዲህ አመስግናሻለች ሂክማ።
እሺ አድርሰናል።
ጉንችሬዎችን ሰላም በይልን። መልካም ቀን ይሁንልሽ።
እሺ፣ እናንተም ወዳችኋለሁ።
እናመሰግናለን።
እናመሰግናለን።
እናመሰግናለን። ቻው
ቻው።
ቻው ቻው።
bye bye።
እንግዲህ የቀጣይ ሳምንት ተሸላሚ ደግሞ ሴት እንድትሆን እየተመኙ ጥያቄውን ምን ይዘሃል? ውይ በዚሁ ቋጥሬያለሁ በቃ።
ዛሬ ተሳክቶልሻል። አዎ
ከጠየቅን ዘንዳ ባለፈው ሳምንት በእንተዋወቃለን ፕሮግራማችን ላይ አሸናፊዎች ነበሩ።
እሺ
እንዴ ሁሌም አለ እኮ ተው እንጂ ባለፈው ሳምንት ብቻ አይደለም እንዴ።
ሁሌም አለ። ነገር ግን በዚህኛው ሳምንት አሸናፊዎቻችን ማን ነበሩ የሚለውን ስማቸውን ከነገሩን የባልም
ስማቸውን
አንድ ነገር ልጨምር። ያሸነፉት በጣም ታዋቂ ናት ሚስትየው።
እውነት ነው።
ምስት
በልጅነቷ ደግሞ አሪፍ ፊልሞች ሰርታለች።
ኧረ ተው በ7696 ኢ ብላችሁ መልሱን ላኩልን፣ እኛ ደግሞ እንሸልማለን።
ኧረ
እንሸልማለን።
ይኸው ኧረ እኔ በከባዱ ነው እንዴ።
እናመሰግናለን።
ፍየል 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 ፍየል።
እጇ አይሰስትም እኮ እዛ።
ስለዚህ የቀጣይ ሳምንት ተሸላሚ ሊሆን ይችላል።
ይሄ የእውነት ሊሆን ይችላል፣ መሆንም አለበት እንጂ እንዴ መስቀል በቅ መሆንም አለበት፣ በዓል ነው።
እድሉ ይሄ ሊሆን ይችላል። ያርገው ያርገው እንላለን እኛ።
ሙክት ፍየል።
ለማንኛውም መልሱ እንሸልማለን። እሁድን በኢቢኤስ እንግዲህ ከስቱዲዮአችን እንደዚህ ሞቅ ብሎ ጀምሯል። በያላችሁበት እሁዳችሁ ቆንጆና ያማረ ይሆንላችሁ እንላለን። አብራችሁ
አሜን።